ሰላም ውድ የሽርሽር ኢትዮጵያ ቤተሰቦቻችን እንዴት አላችሁ? ዛሬም በአዲስ ውብ ስፍራ ሽርሽር ብለናል። መነሻችንን 4 ኪሎ ወወክማና ህጻናትና ወጣቶች ቲያትር ግቢ አካባቢ በማድረግ ወደ መገናኛ የሚወስደውን ዋናውን አስፓልት ይዘን ወደ ግንፍሌ የወንዝ ዳር ፕሮጀክት ነው ያቀናነው። በውስጡ ደግሞ ያየነውን ለእናንተ ልናስጎበኝ ነው። አብረን እንጓዝ። እንግዲህ እንደምታዩት የወንዝ ዳሩ ፕሮጀክት ግንፍሌ ወንዝን ተንተርሶ ነው እንዲህ በስፋት ለማረፊያና ለመናፈሻ እንዲሆን ተደርጎ በምታዩት መልኩ የተሰራው። ያው እንደምታዩት አንዳንድ ያላለቁ ስራዎችም ስለነበሩ ቀለም ሲቀባቡ መተላለፊያ መንገዶችም እየተሰሩ እየተስተካከሉ ነበር። እንግዲህ በቀረጻችን ወቅት ያስተዋል ነው።
ቅድም እንዳልኳችሁ ነው እንግዲህ ይህ ለቅርጫት ኳስ መጫወቻ የተሰራው ቦታ ስራው ጥቂት የሚቀረው ይመስላል። ቀለም ቅብ ላይም እንደሆነ ነው ያየነው።
እዚህ ጋር መንገዶቹ በምታዩት መልኩ ማስተካከያ እየተደረገላቸው ይገኝ ነበር። በሰዓቱ ቦታው ስንደርስም ሰዎች በመናፈሻው አረፍ ብለው እንደምታዩት የአመሻሹን ንፋስ ሲቀበሉ፣ ህጻናትም ሲጫወቱ፣ ሳሮቹና ተክሎቹ ደግሞ ውሃ ሲጠጡን የተመለከት ነው። እዚህ ቦታ ላይ እንግዲህ በጣም በርካታ የመኖሪያ ቤቶች ነበሩ። እነሱ ተነስተው ነው በጣም በስፋት በምታዩት መልኩ የወንዝ ዳር ፕሮጀክቱ እየተጠናቀቀ የሚገኘው። እዚህ ጋር የምታዩት ቀረብ ያደረግነው ራስ አምባ ሆቴልን ነው። እንግዲህ በዚህ በደረጃው ፊት ለፊት የሚታየው የቅድስት ስላሴ ካቴድራል ቤተክርስቲያን የመቃብሩ ስፍራ ነው። በዚህ በኩል በምታዩት አስፓልት ደግሞ ድሮ ቀጭን አስፓልት የነበረው መነሻውን ግንፍሌ ድልድይ ስር አድርጎ ወደ 4 ኪሎ ሚኒሊክ ቤተ መንግስት አሁን ላይ አንድነት ፓርክ የሆነው ማለት ነው እና ወደ ግቢ ገብርኤል የሚወስደው መንገድ ነው።
ይህ ፊት ለፊት የምታዩት ነጩ ፎቅ ደግሞ ከወወክማ ጎን የሚገኘው አልፋ ዩኒቨርሲቲ ኮሌጅ ነው። እንግዲህ እንዳያችሁት ውድ ተመልካቾቻችን፣ በወንዝ ዳር ፕሮጀክቱ የተሰራውን ሰፋ ያለ የመናፈሻ ስፍራ በዚህ መልኩ በስፋት አስቃኝተናችኋል። ሽርሽራችንም ይህንን ነው የሚመስለው። Subscribe ያላደረጋችሁ subscribe በማድረግ፣ ቪዲዮዎቻችንን ከወደዳችኋቸው like፣ share እንዲሁም የተሰማችሁን ሀሳብ ደግሞ comment ማድረጉን እንዳትረሱ እያስታወስን በሌላ ቪዲዮ እስከምንገናኝ ሰላም።